ሙስና፣ ብልሹ አሰራር፣ የሕዝብና የመንግስትን ሀብት መመዝበር ከቃላት መሻገር በተሳነው ተግባር ምክንያት ዛሬም ተባብሶ ቀጥሏል። ድርጊቱ በራሱ በመንግስት አካላት የሚፈጸም መሆኑ ደግሞ ይህንን የእድገት ጸር ለመከላከል መንገዱን ያረዝመዋል። የደቡብ ክልል የቴክኒክና ሙያ ትምህርት ስልጠና ቢሮ የሴክተሩ ስነ ምግባርና ጸረ ሙስና ቡድን መሪዎች የ2014 በጀት ዓመትን የመጀመሪያ መንፈቅ ዓመት እቅድ አፈጻጸሙን በገመገመበት ወቅት ታዲያ ለፍትህ መጓደል ዋነኛው ችግር ይኸው ስለመሆኑ የሾኔ ኮንስትራክሽንና ኢንዱስትሪያል ኮሌጅ፣ የወላይታና የጋሞ ዞን ቴክኒክና ሙያ ትምህርት ስልጠና መምሪያ ስነ ምግባርና ጸረ ሙስና ቡድን መሪዎች አንስተዋል።
ባለሙያ የሆነ ወይም ቡድን መሪ የሆነ ከሌባ ጋር ከምትታገል ምሽግ ላይ፣ ግንባር ላይ ውጊያ ብትዋጋ ነው የሚሻለው።
ውሳኔ አስተያየት ነው እኛ የምናቀርበው። ከዛ ጋር ተያይዘው ውሳኔ አስተያየት ስናቀርብ ብዙ ጊዜ ተቀባይነት የለም፣ ማጓተት አለ።
ጥሩ የሚታገሉ አመራሮች አካላትም ያጋጥማሉ። በዛም ልክ ደግሞ ሆን ብሎ እኔ ብልሹ አሰራርን፣ ሙስናን የሚያስፋፉ፣ የሚፈጽሙ የሚያስፈጽሙም አሉ። እኔ በተጨባጭ አጋጥሞኛል። እኔ ተጠሪነት ለቢሮ ኃላፊ እስከሆነ ድረስ ወይም ለተቋሙ ኃላፊ እስከሆነ ድረስ ይሄ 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 ይስተካከል ብዬ የማቀርባቸው ምክር ሀሳቦች ይናቃል።
የስነ ምግባር ባለሙያ የመንግስትና ሕዝብን ሀብት መጠበቅና ማዳን ዋና ተግባሩ እንደሆነ ያነሱት ደግሞ የደቡብ ክልል ቴክኒክና ሙያ ትምህርት ስልጠና ቢሮ ስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተር አቶ ዘውዴ ባልቻ ለውጡ አመርቂ ባይሆንም እስከ ማባረር ድረስ ሕጉን ለማስከበር የሄዱበት ርቀት ስለመኖሩ ያነሳሉ።
በጣም አስቸጋሪ መስመር ውስጥ የገቡት የአሰራር ስርዓትን በመጣስ ላይ ያሉትን ወዲያው አስቸኳይ ስራ ሰርተን ከስራ አሳግደናል። ሁለተኛው በህግ ቁጥጥር ስር ያሉ አሉ። በህግ አግባብ ለምሳሌ ያም ከኮሚሽን ጋር አብረን በ1 ሚሊዮን የሚከሰሱ አሉ፣ ከዛ በላይ የሚከሰሱ አሉ። እነዚህ ከኮሚሽን አልፎ በአሁኑ ሰዓት በጠቅላይ አቃቤ ህግ፣ በፖሊስ እየተጣሩ ያሉ ጉዳዮች አሉ።
ጉዳዩ ከመድረክ ቃል ማለፍ አለበት ይላሉ የቡድን መሪዎቹ። ሕጉ ካልተተገበረና ለስራ ያለው ቁርጠኝነት መፍትሄ ካላመጣ አሁንም አሳሳቢነቱ የሚቀጥል ይሆናል።
የተመዘበረውን የመንግስት ሀብት ጥሰት ፈጻሚዎቹን ተጠያቂ ማድረግ ካለበት አድርጎ ለህዝብ ወገንተኝነትን ለማድረግ የሚደረግ የሚገፋ ነገር የለም።
በተለይ ኮሌጅ ላይ የሚሰሩት በጣም ሰፊ በጀት ነው። ከ5 ሚሊዮን፣ ዝቅተኛ 5 ሚሊዮን ነው። ከዛ በላይ ነው የሚፈሰው በአመት ውስጥ። ያንን ተቀናጅተን ይሄ በተለይ ሀብት ማስመለሱ ዙሪያ ላይ ካልተሰራ አሁንም ቀጣይ መታሰብ አለበት።
ማህበረሰብን ነው ማገለግለው፣ ተቋምን ነው ማገለግለው። እያየው የመንግስት ውስን ሀብት ባልሆኑ ሰዎች ሲዘረፍና ምንም አይነት መነሻ በሌለበት መጥቶ አንድ ሰው ሲቀመጥ አላይም። እኔ ስነ ምግባር ባለሙያ ባልሆንም አለቅም።
አመራሩ ብልሹ አሰራርን ይጠየፍ፣ ህብረተሰቡም ለእነዚህ ተቋማት እገዛ ያድርግ። ምክንያቱም በተናጠል የሚሰሩ ስራዎች ትርፋቸው ድካም ብቻ ስለሆነ ይላሉ አቶ ዘውዴ።
የምንሰራው ስራ የሀገር ስራ ነው፣ የህዝብ ስራ ነው፣ የግል ጥቅም አይደለም። ስለዚህ አሁን እየታዩ ያሉት እንደ ሀገርም ያው እንደምታውቁት ለምን ተነካው አይነት ነገርም አለ። ያ ብቻ አይደለም፣ አመራሩ ጋም አንዳንድ ያለመግባባቶች አሉ። ስለዚህ ሁለቱም ተስማምቶ ተግባብቶ ካልተሰራና እቺን ውስኗን ሀብት፣ የሀገር ሀብት፣ ማነው የህዝብ ሀብት፣ የመንግስት ሀብት ካላዳን ነው በጣም አስቸጋሪ ነው የሚሆነው ማለት።
በአፈጻጸሙ የታዩ ክፍተቶችን አርሞ እንደ በጎ ተግባር የተወሰዱትን ደግሞ በማስቀጠል ነገ የተሻለና ከተበላሹ አሰራሮችና ከሙስና ህብረተሰቡን ለመጠበቅ የሚደረገው ጥረት እንደሚቀጥልም ተመላክቷል።